ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በዚህ ቪዲዮ ላይ ማዲያትን የሚያጠፉ ሁለት ወይንም ሶስት ነገሮችን ብቻ በመጠቀም ማዲያትን እንዴት ማጥፋት እንችላለን፣ ማዲያት ካለብን፣ dark spot ካለብን፣ ፊታችን የተለያዩ ነገሮች ካሉብን፣ በተለይ focusly ወይም ደግሞ በተለይ ዋናው ነገር ማዲያት ማለት ነው። ማዲያትና ማዲያት የብዙ ሴቶች ችግር የሆነው ማዲያት ነውና ማዲያት እንዴት አድርገን እናጠፋለን የሚለውን ነው የምናይ ማለት ነው። እንግዲህ በጣም ብዙዎቻችሁ ስለ ማዲያት ለምን አሰሪልንም እያላችሁ ነበረና ስለ ማዲያት ከዚህ በፊት አንድ ቪዲዮ ሰርቻለሁ። በጣም ቆይቷል። አንድ አመት ወይም ደግሞ ከዛም በላይ ሆኖታል። ብዙዎቻችሁ ተጠቅማችሁበታል ማለት ነውና ብዙዎቻችሁ እንግዲህ ለማንበብ እንደሞከርኩት ብዙዎቻችሁ ተጠቅማችሁበታል፣ ብዙዎቻችሁ ጥቅም አግኝታችሁበታል ማለት ነውና ያው እንግዲህ ስለሰጣችሁ አስተያየት ከልብ አመሰግናለሁ። እናም በዛሬ ቪዲዮ ላይ ሁለት እና ሶስት ነገሮችን ብቻ በመጠቀም ሁላችንም ልናገኛቸው የምንችላቸው ናቸው በመጠቀም ማዲያት እንዴት አድርገን ማስለቀቅ እንችላለን የሚለውን ነው የምናይ ማለት ነው። የምንጠቀማቸው አንደኛ የድንች ጭማቂ ሲሆን ሁለተኛው ደግሞ vitamin E capsule ነው ማለት ነው። Vitamin E capsule እና የድንች ጭማቂ። Vitamin E capsule ማለት ከእግር ጥፍራችን እስከ ራስ ፀጉራችን ለሰው ልጅ ለወንድም ይሁን ለሴት የሚጠቅም ነው ማለት ነው። ለፀጉራችን ማሳደጊያ፣ ለፊታችን፣ ለጥፍራችን ጥቋቁር ነገሮች ከወጡብን፣ እንዲሁም ደግሞ ፊታችን አላስፈላጊ ነገር ከወጡብን፣ እንዲሁም ለማዲያት በአጠቃላይ ለማዲያት እነዚህ በመቀላቀል ነው። ለማዲያት እነዚህ በመቀላቀል ሲሆን ብቻውን ደግሞ ለጥፍራችን፣ ለፀጉራችን፣ ለአይናችን ሽፋሽፍት በአጠቃላይ ከእግር ጥፍራችን እስከ ራስ ፀጉራችን ቫይታሚን ማለት ዞሮ ዞሮ ከስሙ እንደምትረዱት ቫይታሚን ማለት የቫይታሚን ጥቅም መቼም የማያውቅ ሰው አለ ብዬ አላስብም ማለት ነውና ስለ ጥቅሞቹ መዘርዘር አይጠበቅብኝም። ምክንያቱም ስለ ቫይታሚን የማያውቅ ሰው ይኖራል ብዬ አላስብም። ማታውቁ ከሆነ ደግሞ ጎግል ላይ ሄዳችሁ search አድርጉ ማለት ነው። እና በጣም የተመሰከረለት ናቸው እነዚህ ሁለቶቹ ማዲያትን ለማጥፋት ቀስ በቀስ ማዲያትን ለማጥፋት በጣም የተመሰከረለት ነው። እኔ ቀባዋለሁ፣ ማዲያት ኖሮብኝ አይደለም የምጠቀመው፣ ነገር ግን አይጎዳም። ባይኖርብኝም እንኳን አይጎዳም ለፊት ማለት ነው። ስለዚህ ፊታችን የማይጎዳ ነገር ነው። ምክንያቱም ይሄ ቫይታሚን ነው። ቫይታሚን እንደ የሚዋጥ ነው፣ የሚበላ ነው ማለት ነው። እና ስለ ቫይታሚን ስለሆነ አይጎዳም። ይሄ እኮ ልክ እንደ ምግብ የሚበላ ነው ማለት ነው። ቢኖረንና ገንዘብ ቢኖረንና ሁልጊዜም እየገዛነ ልክ እንደ ምግብ ብንበላው ራሱ በጣም ጤናማ ነው የምንሆነው ማለት ነው። ውስጣችንም ላያችንም ማለት ነው። ግን ትንሽ ወደድ ስለሚል ነው የሚሸጠው 200 በኢትዮጵያ ብር ነው ማለት ነው። እንዲሁም ደግሞ 20 ሪያል በሳውዲ ሪያል 20 ሪያል፣ እንዲሁም በኩዌት ዲናር 2 ብር፣ ወደ ሌላ ወደ ድርሃም ምናምን ሶስቱትም እንግዲህ 20 ድርሃም 25 ድርሃም ምናምን ነው የሚሸጠው እና በጣም ውድ ነው ብላችሁ እንዳትሸወዱ። ስለዚህ እንደው በፈጣሪ ስም የሆነባችሁ ይሄን vitamin E capsule በየሁላችሁም ቤት ሊኖር ይገባል ማለት ነው። ሁላችሁም ልትገዙት ይገባል። ጥቅሙ እጅግ በጣም ብዙ ነው። ስለዚህ ጥቅም ዘርዝሬ አልዘልቀውም። በሂደት አብረን ያለው ሁሉንም ጥቅም ማለት ነው። ማዲያትን ብቻ ማጥፋት አይደለም፣ በጣም ብዙ ጠቃሚ ነገሮች አሉት ማለት ነው። ስለዚህ እነዚህ ነገሮች ነው የምንጠቀም ማለት ነው። ሌላኛው ሶስተኛው መንገድ ደግሞ የምንጠቀመው aloe vera gel ወይም ደግሞ የሬት ጀል ነው የምንጠቀመው ማለት ነው። መጀመሪያ ግን ይሄንን ነው ሁለቱን እነዚህ ነው የምንጠቀም፣ የድንች ጭማቂና ይሄንን ማለት ነው። ከዛ በሁለተኛ መንገድ ነው ደግሞ ከ aloe vera ጋር ጨምረን የምንጠቀመው። ለምን? ለማዲያት ማለት ነው። በሁለተኛ መንገድ የምንጠቀመውን ሌላም ጥቅም አለው፣ ለማዲያት ብቻ አይደለም ማለት ነው። ነገር ግን ይሄን በተለይ በተለይ ማዲያት ላለብን ሰዎች እጅግ በጣም ቆንጆ ነው ማለት ነው። ስለዚህ ወደ አጠቃቀሙ እንሄዳለን ማለት ነው። ይሄንን ያዘጋጀሁት መጀመሪያ ድንቹን አጠብኩኝ። ድንቹን ከነ ልብሱ አጠብኩት። መጀመሪያ አጠብኩት በውሃ በደንብ አድርጌ ማለት ነው። ከዛ ልብሱን ወይም ደግሞ የላይኛውን ላጥኩት ማለት ነው። የሚያስፈልገኝ ውስጠኛው ነው። ከዛ በመቦሸሪያ ቦሸርኩት ወይም ደግሞ መፍጨት ትችላላችሁ። በሻይ ማጥለያ ታጠሉትና ውሃው ብቻ ነው ማለት ነው። ገብቷችኋል? ውሃው ብቻ ነው ማለት ነው። እንደምታዩት ቀይ ድንች ስለሆነ የኔ ትንሽ አፈራማ ነው የሚመስለው። ነጭ ድንች ቢሆን የሆነ ሌላ color ይኖረው ነበር። ለኔ ግን ቀይ ድንች ነው። ቀይ ድንች ስለሆነ ውሃውን ጨምቄ አውጥቼው ነው ማለት ነው ፈጭቼ። እዚህ ጋር ሳህን አለኝ፣ እዚህ ጋር ማንኪያ አለኝ። ከዛ በፊት ግን ፊታችን ማጽዳት ይኖርብናል ማለት ነው። እንዴት ነው የምናጸደው ለሚለው መጀመሪያ ፊታችሁን በደንብ አድርጋችሁ በውሃ መታጠብ አለባችሁ፣ በውሃና በሚመቻችሁ ሳሙና ማለት ነው። መጀመሪያ በዚህ ሁለት ጊዜ ፊቴን ሙልጭ አድርጌ ታጥቤያለሁ። Okay፣ ቆዳችን እንዴት ነው የምናጸደው? እኔ ጥጥ አለኝ፣ እንደምታዩት ጥጥ አለኝ ማለት ነው። ይሄን ጥጥ ነው። እናንተ ጥጥ ከሌላችሁ በእጃችሁ መጠቀም ትችላላችሁ። እንደምታዩት ይሄን ጥጥ ነው።
የኢትዮጵያ ጥጥ ማለት ነው። መጀመሪያ እዚህ ጋር እንደምታዩት raw milk ወይንም ደግሞ حليب أزرق ይባላል በአረበኛ አይደለም። حليب أزرق ወይንም ደግሞ raw milk አለኝ እዚህ ጋር ማለት ነው። ጥሬ ወተት። ጥሬ ወተቱን መጀመሪያ ፊታችን ማጽዳት አለብን ብያለሁ፣ ምንም ነገር ከመጠቀማችን በፊት። ይኸው እንደምታዩት እዚህ ጋር የተወሰነ ወተት አደርጋለሁ። ታዩት ሎሚ የተወሰነ ጠብታ አደርጋለሁ ማለት ነው።
የሎሚ አለርጂ ካለባችሁ በሎሚ ፈንታ ወተቱ ጋር ማርን ጨምራችሁ እዛ ፊታችሁን ማጽዳት ትችላላችሁ ማለት ነው።
ከዛ አብሬ እንደዚህ አደርጋለሁ። ይሄ ፊታችን ማጽጃ ነው። መጀመሪያ ፊታችን የምናጸዳበት ማለት ነው። እናንተ ካልፈለጋችሁ ደግሞ ፊታችሁን በሳሙናና በውሃ ታጥባችሁ ይሄኛው መጠቀም ትችላላችሁ ማለት ነው። ስለዚህ መጀመሪያ በዚህ ፊቴ ላጽዳ። ፊታችን ላይ ምንም አይነት ነገር መኖር የለብንም ማለቴ ሜካፕ ምናምን ነገር ለማለት ፈልጌ ነው። እናንተ ተቀየርኩ እንዴ? ወደ ታች ስታስጅ ሌላ ሰው መሰለሽ ብለው ነበረ ጓደኞች እና ወደ ላይ ነው የማስይዘው ፀጉሬ ስለሚቀለኝም ቶሎ ስለሚመቸኝም ወደ ታች ከባድ ነበር የሚመስለኝ ማለት ነው። ለማሳዝ እንደዚህ ማበጠር ምናምን ነገር ከባድ ነው የሚመስለኝና ተቀየርሽ እያሉኝ ነበረ። እሽት እሽት ካደረግነው ከዚህ በዚህ ከዛ መጥረግ ነው ወዲያውኑ ማለት ነው። ምክንያቱም ለማጽዳት ነው የምንጠቀምበት። አንዳንድ ልጆች ሜካፕ የሚጠቀምን ሰውና የማይጠቀምን ሰው መለየት ለሚያቅታችሁ ሰዎች እንግዲህ አሁን ታውቁታላችሁ ማለት ነው። እኔ ሜካፕ አልጠቀምም። ሜካፕ ከሆነ ካስመሰለብኝ chapstick ኩሁልና chapstick ብቻ ነው የምጠቀመው። እንዲሁም ደግሞ አልፎ አልፎ መስከራ ብያለሁ። መስከራ ማለት የአይን ሽፋሽፍታችንን የምንቀባው ማለት ነው። ምን ማለት ነው ስላለች ነው አንዲት ልጅ ማለት ነው። እንደዚህ አድርገን በደንብ አድርገን እናሸዋለን በዚህ በጥጥ ማለት ነው። እናንተ ከፈለጋችሁ በእጃችሁ ማሸት ትችላላችሁ። ከዛ እንጠርገዋለን። ፊታችን ስንጠርግ ፎጣ መጠቀም የለብንም። ምክንያቱም ፎጣ በየጊዜው እያጠብነ ስለሆነ የምንጠቀመው የተለያዩ ጀርሞች አሉት ማለት ነው። የተለያዩ ባክቴሪያዎች አሉ። ስለዚህ ሶፍትን ብንጠቀም ማለት መልካም ነው። ሶፍትን መጠቀም ይኖርብናል። ይኸው ዶቄት ትቀቢያለሽ ወይም ደግሞ ምንድን ነው የሚባለው? አዎ ዶቄት ነው አይደለም የሚባለው። ይሄ ሜካፕ ትጠቀሚያለሽ ለምትሉኝ እኔ ኩሁል እና chapstick ብቻ ነው የምጠቀመው። ሲጀመር ዛሬ ምንም ኩሁል የለ chapstick የለ፣ እንዲሁ በሳሙና ታጥቤ ነው ወደ እናንተ የመጣሁት። ምክንያቱም ኩሁል ምናምን ተቀብቼ ይሄንን መቀባት አልችልም ማለት ነው። ለምን እንትን ይልብኛል። ይሄንን ከነካው ወደዚህ ይመጣብኝና ምን ልበላችሁ ሜካፕ ተቀብታ ስታለቅስ ያደረች ሴት ነው የምመስለው ማለት ነው። ስለዚህ አይመችም ማለት ነው። እንዲህ በምቀባበት ሰዓት ምንም አይነት ነገር አልጠቀምም ማለት ነው። እንደምታዩት የቅንድቤ ፀጉርም አይኔንም የተቀባሁት ነገር የለም። Chapstick ምንም ነገር አልተቀባውም። ስለዚህ አሁን ንጹህ ሆንኩ ማለት ነው። አሁን እንግዲህ ለማዲያት ያዘጋጀነው ነገሮች የምንጠቀም ማለት ነው። እሺ በመጀመሪያ የሚያስፈልገን እንደዚች አይነት እቃ ነው። የ glass ም ይሁን የብርጭቆም ይሁን የፕላስቲክም ማለት ነው። የሚያስፈልገን እንደዚች አይነት እቃ ነው። ከዛ ይሄው vitamin E capsule፣ vitamin E capsule፣ ካፕሱል መሆን አለበት። Oil ኡ ሳይሆን ካፕሱሉ መሆን አለበት። ካፕሱሉ የተለያየ አይነት color አለ፣ ግን አንድ ነው ውስጡ ነጭ ነው፣ ግን የተለያየ አይነት color አለ። አረንጓዴ አለ፣ ቢጫ አለ፣ እንደዚህ ብርቱካናማ አለ ማለት ነው። እና ሁሉም አንድ ነው። ብትፈልግ በቢላዋ ወይንም ደግሞ እንደዚህ አድርጋችሁ ራስ ፍሬዋ እንደምታያት ይች ነች። ከውስጥ ነጭ ነገር አላት ማለት ነው። ማለት ፈሳሽ oil ማለት ነው አላት። እንደዚህ አድርጋችሁ ጠምዝዟት፣ አለበለዛ ደግሞ እንደዚህ አድርገን okay፣ ይኸው እንደምታዩት ከዚህ እናደርጋለን ማለት ነው። አንድ በቂ ነው። ከፈለጋችሁ ሁለት ማድረግ ትችላላችሁ። ከዛ ምንድነው የምናደርገው? ይሄንን ነው የምንጨምር ማለት ነው። ይሄንን ስንጨምር እንደዚህ እንደዚህ አድርገን መጨመር እንችላለን እንደምታዩት ማለት ነው። ይሄን የድንች ጭማቂ ማለት ነው። ድንቹን ፈጭቼ ጨምቄ ነው ያወጣሁት። መጀመሪያ አጥቤ ልጬ ከዛ ፈጭቼ ጭማቂውን በሻይ ማጥለያ አጥልዬ ነው ያወጣሁት ማለት ነው። Okay፣ ይሄው እንደምታዩት ከዛ ማደባለቅ ነው። ከዛ ማደባለቅ ነው። እኔ በዚህ ነው ማደባለቀው። እናንተ በፈለጋችሁት ማደባለቅ ትችላላችሁ ማለት ነው። እጃችን ንጹህ መሆን አለበት። እጃችንም ፊታችንም ንጹህ መሆን አለበት ማለት ነው። እና መጀመሪያ ማዲያት ያለብንን ቦታዎች እንደዚህ እንደዚህ እናደርግና ማዲያት ያለብንን ቦታዎች፣ መቼም ማዲያት እዚህ ጋር ነው የሚወጣ ብዬ ነው፣ ይቅርታ። ማዲያት ያለብንን ቦታዎች መጀመሪያ እንደዚህ እንደዚህ እናደርጋለን። ከዛ ሁሉንም ትቀቡታላችሁ ማለት ነው። ምክንያቱም ማዲያት ፊታችሁ ሲወጣባችሁ ሌላኛው ፊት ሌላ የፊት part ኣችሁንም የሆነ ደብዘዝ ወይንም ደግሞ dark ነገር የሆነ ነው የሚመስል፣ የለም አለ አይደለ ፈካ ያላለ ነገር፣ የሆነ ጨለም ያለ ነገር ነው የሚሆነው ማለት ነው። ከዛ እነዚህ ሁለት ጣቶቻችን በመውሰድ አይናችን በስር ጥቋቁር ነገር ካለብንም ወይም ደግሞ አይናችን በስር ከጠቆረብንም ይሄም ራሱ ቆንጆ ነው። እንዳልኳችሁ እኔ ማዲያት ኑሮብኝ አይደለም የምቀባው፣ ነገር ግን አይጎዳ፣ ለፊት ስለማይጎዳ የበለጠ ቆንጆ ስለሚያደርግልኝ ማለት ነው። የበለጠ አሁን እኔ ማታ ማታ ከመተኛቴ በፊት ይሄንን መጠቀም እችላለሁ ማለት ነው። ምክንያቱም የበለጠ smoothing እና glowing skin ነው የሚኖረኝ ማለት ነው። በጣም የሚያምር የሚያንጸባርቅ ቆዳ ነው የሚኖረኝ እንጂ ምንም አይነት side effect የለውም ማለት ነው። ምክንያቱም ቫይታሚንም ቫይታሚን ነው፣ ድንችም ድንች ነው ማለት ነው። የምንመገበው ነገር ነው። አፍንጫ ላይም ይወጣል አይደለም ማለት አፍንጫ ላይም ስለሚወጣ። ስለ ቫይታሚን E capsule ጠቀሜታ በእናታችሁ ጎግል ላይ ሂዳችሁ search አድርጉማ። በጣም ይገርማችኋል ማለት ነው። በጣም ይገርማችኋል። ሳይንሶች የሚያስቀምጡ ስለ ቫይታሚን ዘርፈ ብዙ ጠቀሜታ ምን ምን እንደምላችሁ አላውቅም። እኔ ፊቴ ታጥቤያለሁ አይደለ? እጄንም ታጥቤያለሁ ሙልጭ አድርጌ። ስለዚህ እንደዚህ አድርጌ ማሸት ይጠበቅብኛል ማለት ነው። ፊታችን ስናሽ ከታች ወደ ላይ ነው፣ እንደዚህ ነው ማድረግ ያለብን። መሳጅ ስናደርግ ለምሳሌ አይናችን እንደዚህ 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 ምናምን እንደመታጠብ ሳይሆን እንዲህ እናደርግና አይናችን ስር ቀስ እያደረግን እንደዚህ አድርገን ማሸት። ግን በተለይ ማዲያት ያለብንን ቦታዎች ሁለት ጣታችን እነዚህን በመውሰድ እንደዚህ አድርገን ማሸት ለ4 ደቂቃ ለ5 ደቂቃ ካሸነው በኋላ ከዛ በኋላ 5 ደቂቃ እናቆየውና ሌላ ተጨማሪ 5 ደቂቃ ማለት ነው ፊታችን መጥረግ ማለት ነው። ፊታችን እንጠርግና ሌላ ደግሞ የማዘጋጃ አለኝ እንጠቀማለን ማለት ነው። ሁላችሁም ቫይታሚን E capsule ቢኖራችሁ በቤታችሁ መልካም ነው ማለት ነው። በቤታችሁ ቢኖራችሁ በጣም ቆንጆ ነው። ምክንያቱም ለሁሉ ምንም የማይጠቅመው ነገር የለም። ቫይታሚን E capsule ለጥፍር ብትሉ፣ እንደገና ለአይን ሽፋሽፍት ብትሉ፣ ለፊት ቆዳ ብትሉ፣ ለጸጉር ብትሉ በቃ የማይረዳው ነገር የለም ማለት ነው። ለጥቋቁር ነገሮች፣ ፊታችን ከተበላሸብን፣ ለማዲያት እና በተለይ focus የማደርገው እንግዲህ አሁን ላይ በማዲያት ዙሪያ ነው ማለት ነው። ምክንያቱም የሁላችሁም ጥያቄም እሱም ስለሆነ ማለት ነው። በነገራችን ላይ ስለ ማዲያት ቪዲዮ መስራት ካሰብኩ ቆይቻለሁ እና በጣም ብዙ ነገሮችን እያነበብኩ ነበር፣ በጣም በርካታ ነገሮችን። ምክንያቱም ማዲያት በቀላል የሚሄድ አይደለም እና አሁን ይሄንን ተጠቅመናል አይደለ እንዴ? ስለዚህ የዛሬ ሳምንት የዛሬ 2 ሳምንት ለውጥ አታዩ። ምክንያቱም ማዲያት ነው። ማዲያቱ በተለይ ማዲያት ከወጣባችሁ አንድ አመት 2 አመት ከዛም በላይ ከሆነ በሂደት ነው የሚለቀው። ገብቷችኋል እንጂ በ2 ሳምንት በአንድ ሳምንት ለውጥ አታገኙም። ይሄንን ነጭ ነጯን መናገር ነው። በአንድ ሳምንት በ2 ሳምንት ለውጥ አታገኙም።
ለውጥ ለማግኘት ለተከታታይ ለአንድ ወር መቀባት ወይም ደግሞ መጠቀም ያስፈልጋል ማለት ነው። በነገራችን ላይ ዛሬ ከተጠቀማችሁ ነገን እየተዋችሁ ከነገ በኋላ መጠቀም ትችላላችሁ።
ነገር ግን ልንተኛ ስንል ከመተኛታችን በፊት ተጠቅመን ነው መተኛት ያለብን እንጂ በፍጹም በፍጹም ቀን ላይ እንዳትሞክሩት፣ ቀን ላይ እንዳትቀቡት ማለት ነው። ቀን ላይ ተቀብታችሁ ስራ የምትሰሩ ምናምን ከሆነ ከጥቅሙ ይልቅ ጉዳቱን የሚያመዝንና እስኪ ለምሳሌ ቫዝሊን ተቀብታችሁ እንጀራ ብትጋግሩ፣ ቫዝሊን ተቀብታችሁ ወጥ ስታበስሉ ብትውሉ ጥቁርቁር አይደል፣ ጥቁር ባሪያ ነው የምትመስሉ። ልክ እንደዛ ሁሉ ጥሩ አይደለም ማለት ነው። እና በቃ ልትተኙ ወደ ፍራሻችሁ ልትተኙ ስትሉ ተጠቅማችሁ ከዛ በኋላ መተኛት ማለት ነው። ጠዋት ስትነሱ በየጊዜው ፊታችሁ እየጠራ፣ ፊታችሁ እያማረበት፣ ማዲያታችሁ እየለቀቀ በየጊዜው እየለቀቀ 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 ነው የሚመጣ ማለት ነው። ተቀብታችሁ ትተኛላችሁ። ተቀብታችሁ ትተኛላችሁ። ጠዋት ትታጠባላችሁ ማለት ነው። እኔ አሁን ሌላ ስለማዘጋጅና ቀን ስለሆነ ነው እንጂ የጠረኩት ማታ ቢሆን ኑሮ ተቀብቼ ነው የምተኛ ማለት ነው። ስለዚህ ተቀብታችሁ ትተኛላችሁ። ከዛ ጧት ስትነሱ ታጥባችሁ በሚመቻችሁ ሳሙና የቀን ወይም ደግሞ የ day cream ሆነ moisturize መጠቀም ነው ማለት ነው። ጨረስኩ ማለት ነው አንደኛውን step። Okay፣ አሁን ደግሞ ሁለተኛውን step እንሰራለን ማለት ነው። ይሄንን ማጠብ አያስፈልገኝም፣ ምክንያቱም ሌላ አንድ ነው ከላዩ ላይ የሚጨምርበት ማለት ነው። ይሄንን ግን አልቋል። ስለዚህ አሁንም አንድ vitamin E capsule ወስዳለሁ። ይሄን ለማዲያት ብቻ ሳይሆን ለጥቋቁር ነጠብጣብ፣ አልፎ አልፎ ፊታችሁ ሽፍታ ሆኖባችሁ ቡግር ጥሎባችሁ ላለፈ ጥቁረቱ ማለት ነው። አሁን ቡግር ይዟችሁ ቡግሩ ይጠፋል። የዛን ጊዜ ጥቁር ጥቁር ነገር ጥሎ ያልፋል። ለዛም ይሆናል። ለማዲያት ብቻ አይደለም፣ ጥቋቁር ነጠብጣብ፣ ለነጭ ነጠብጣብ እንዲሁም ደግሞ ለቀይ ነጠብጣብ፣ በአጠቃላይ ፊታችን ላይ አላስፈላጊ ነገር ለሚወጡብንም ይሆናል። አሁን የማዘጋጀው ማለት ነው። ገና አሁን የማዘጋጀው ነው እያልኩት ያለሁት። የአሁኑ vitamin E capsule ኡና የድንቹ ጭማቂ ለማዲያት ብቻ ነው የሚያገለግለው። ለማዲያት ብቻ ነው የሚያገለግለው ስላችሁ ለማዲያት ብቻ አይደለም፣ ፊታችን ላይ የሚወጡ አላስፈላጊ ነገሮችንም ያጠፋል። ግን በተለይ በተለይ ስለ ማዲያት ነው focus የሚያደርገው ለማለት ፈልጌ ነው። እሺ፣ በመጀመሪያ የሬት ጀል ወይንም ደግሞ aloe vera እንወስዳለን ማለት ነው። እንደምታዩት ይሄን የሬት ጀል ነው። የሬት ጀል ግማሽ ማንኪያ እወስዳለሁ። እንደምታዩት ይሄን ግማሽ ማንኪያ የሬት ጀል ነው። ከዛ ከእቃው ጨምራለሁ ማለት ነው። ይሄ ነው የሬት ጀል ማለት ይሄን ነው። በባለፈው አሳይቻለሁ አይደል? ስለ ፀጉር ስሰራ ይሄ ነው የሬት ጀል ማለት። ከዛ ምንድነው የምናደርገው? የድንች ጭማቂ እንጨምራለን ማለት ነው። ግማሽ ማንኪያ፣ ግማሽ ማንኪያ፣ ግማሽ ማንኪያ ድንች ጭማቂ ወሰድኩ። ከዛ vitamin E capsule አንድ እንወስዳለን፣ አንድ እንወስዳለን። ሁሉንም እናደባልቃለን። ይሄንን ለማዲያትም ፊታችን ላይ ለሚወጡ ጥቋቁር ነጠብጣቦችም፣ ፊታችን ላይ ለሚወጡ ቀይ ቀይ ነጠብጣቦችም፣ በአጠቃላይ ፊታችን ላይ ለሚወጡ አላስፈላጊ ነገሮች በሙሉ ይጠቅመናል ማለት ነው። ይሄንን በዚህ ነው የምጠቀመው። እናንተ እጃችሁ መጠቀም ትችላላችሁ። እናንተ እጃችሁ መጠቀም ትችላላችሁ፣ የግዴታ አይደለም። ይሄ ፊታችን ላይ ለሚወጡ አላስፈላጊ ማንኛውም አይነት ነገሮች፣ አሁን ያዘጋጀኋቸው ሁለታቸው ነገሮች ደግሞ ለሁላችሁም ቆዳ ይሆናል ማለት oily skin ላላችሁ ወይም ደግሞ ቅባታማ ቆዳ ወይም ደግሞ ዘይታማ ቆዳ ላላችሁም፣ እንዲሁም ደግሞ normal ቆዳም ላላችሁም፣ dry ወይም ደግሞ ደረቅ ቆዳም ላላችሁም ለሁሉም skin type የሚሆን ነው ማለት ነው። እንደዚህ እንደዚህ አድርገን አንድ 2 ደቂቃ፣ 2 ደቂቃ በቂ ነው። 1 ወይም ደግሞ 2 ደቂቃ ካሸን በኋላ ከዛ በኋላ እንደገና 5 ደቂቃ እንተዋለን ማለት ነው ፊታችን ላይ።
እዚህ ጋር ልብ አድርጉ። እኔ የምጠርገው ዞሮ ዞሮ ወደ ስራ ስለምገባ ነው። ቀን ላይ ነው ይህንን ቪዲዮ እየሰራው ያለሁት ማለት ነው። ማታ ላይ ቢሆን ተጠቅሜ የነበረ የምተኘው እንጂ አልጠርገው ማለት ነው። ሌላው ደግሞ ሁለቱን አሁን ለምሳሌ ሁለት አይነት step ነው ያሳየኋችሁ። አንዱን እስከ ሳምንት ወይም ደግሞ እስከ 2 ሳምንት ከተጠቀማችሁ በኋላ ደግሞ ይሄኛውን ደግሞ እስከ 2 ሳምንት ወይም ደግሞ ለአንድ ሳምንት መጠቀም። ምክንያቱም በአንድ ላይ መጠቀም አትችሉም። ለምን? ሁሉንም ተቀብታችሁት ወይም ደግሞ ተጠቅማችሁት ስለምተኙ ማለት ነው።
በዚህ መልኩ ጨርሰናል ማለት ነው። እና እንግዲህ ቀስ በቀስ በሂደት እንግዲህ ማዲያታችሁ እየጠፋ እንግዲህ bye bye ያላችሁ ትሄዳላችሁ ማለት ነው። እኔ ለምን ተቀባሁት? ምክንያቱም አይጎዳኝም። ታሽጎ የሚሸጥ ቢሆን ኖሮ ለማዲያት ተብሎ በፍጹም ታምር ቢመጣ ፊቴን አላስነካም። ምክንያቱም የታሽጎ የሚሸጡ ነገሮች ጥሩ አይደሉም። ነገር ግን ይህን ድንችም ድንች ነው የሚበላ ነው፣ ቫይታሚንም ቫይታሚን የሚበላ ነው እና ምንም ጉዳት የላቸውም። የበለጠ ፊታችን እያጠሩት ነው የሚሄዱ እንጂ።